ብዙ ሰዎች መንፈስ አየሁ ሲሉ ይደመጣሉ። በርካቶችም መንፈስ ስለማየታቸው ብዙ ማስረጃዎችን ያቀርባሉ። አንዳንዶች በፊልም እንደሚታየው አይነት የልብ ወለድ ድርሰት የሚመስላቸው አሉ። ነገር ግን በርካታ በደህንነት ካሜራ ተቀርጾ የቀሩ አስደንጋጭና አስገራሚ ምስሎች ያሉ ሲሆን፣ ይህም ቪዲዮ እስከ መጨረሻው ከተመለከታችሁት በርካታ ለማመን የሚከብዱ በደህንነት ካሜራ ተቀርጾ የቀሩ አነጋጋሪ ቪዲዮዎችን የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ያላችሁት ገዳማ ቲቪ ዩቲዩብ ቻናል ላይ ነው። የተወደዳችሁ የቻናሌ ቤተሰቦች፣ እንደተለመደው ቪዲዮ like በማድረግ እንድትጀምሩ ለማስታወስ እወዳለሁ። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግና የደውል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ ቀድሞ እናንተ ጋር እንዲደርስ ማድረግ ትችላላችሁ። አሁን ቀጥታ ወደ ዛሬው ቪዲዮ እናልፋለን።
Look at me. What's the matter?
አንደኛ፣ መንፈስ ያዩት ሁለቱ ህጻናት። በቪዲዮ ላይ እንደሚታየው ሁለት ሴት ልጆች ከእናታቸው ጋር ተቀምጠው ምግብ እየተመገቡ ይታያል። ነገር ግን ትልቋ ሴት ልጅ በጣም የተረበሸች ትመስላለች። ለጊዜው በቪዲዮ ላይ ምንም የተለየ ነገር ባይስተዋልም ልጅቷ ግን በሌላኛው ክፍል ውስጥ የሆነ የተለየ ነገር ያየች ትመስላለች። በዚህም በጣም ተረብሻለች። እንደ ማልቀስም እያለች ነው። እናትየው በተረጋጋ ስሜት ሆና ለምን እንደምታለቅስና ምን እንዳየች ትጠይቃታለች። ግን ምንም መልስ አላገኘችም። ትንሿ ልጅ ግን ምንም የተለየ ስሜት አይታይባትም ነበር። ወደ ኋላ ስትመለከትም ምንም ያየችው ነገር አልነበረም። በዚህም ታላቅ እህቷ ምንም የሚያስፈራ ነገር እንዳላየች ትንሿ ልጅ ትናገራለች። ነገር ግን ታላቅ እህቷ ደጋግማ በማለቃቀስ ፍርሃቷን ትገልጻለች። በመጨረሻም ከተቀመጠችበት ወንበር ላይ ተነስታ እያለቀሰች ወደ እናቷ ትሮጣለች። በዚህን ጊዜ ትንሿ ልጅ ብትስቅባትም ለሁለተኛ ጊዜ ወደ ኋላ ዞራ ስትመለከት ያየችውን ነገር ማመን አልቻለችም።
What's the matter?
በከፍተኛ ድንጋጤ ሆና ከመቀመጫዋ ተነስታ እያለቀሰች ወደ እናቷ ሮጣ ሄዳለች። በኋላ ላይ እነዚህ ልጆች ሲጠየቁ ከሌላኛው ክፍል ውስጥ በጣም የሚያስፈራ፣ ለማየት የሚከብድ ጥላ የሚመስል መንፈስ እንዳዩ ተናግረዋል። ሁለተኛ፣ መንፈስ ከመኪና አደጋ ያተረፋት ሴት። እንደ አውሮፓውያን አቆጣጠር በ2019 ዓ.ም ላይ አንድ አስገራሚ ክስተት በደህንነት ካሜራ ተቀርጾ ለእይታ በቅቶ ነበር። በዚህ ቪዲዮ ላይ አንዲት ወጣት ሴት በምሽት ላይ የመኪና መንገድ በማቋረጥ ላይ ሳለች ድንገት ከኋላ የመጣው መኪና ደርሶባት ሊገጫት ሲል ምንነቱ ያልታወቀ ነገር በሰከንድ በፈጠነ ፍጥነት ልጅቷን ነጥቆ ሲያሻግራት ይታያል። ልጅቷን ነጥቆ ከመገጨት ያተረፋት ነገር ምን እንደሆነ ባይታወቅም ብዙዎች መልአክ እንደሆነ ይናገራሉ። በቪዲዮ ላይ እንደሚታየው የመጀመሪያውን መኪና ካለፈችው በኋላ ሌላ ሁለተኛ መኪና ከኋላ እየፈጠነ በመምጣት አጠገቧ ሲደርስ ድንገት እንደ ንፋስ ያለ ነገር ይመጣና ነጥቆ ወደ መንገዱ ዳር ወስዶ ካቆማት በኋላ ጃኬትና ሱሪ የለበሰ የሚመስል ሰው ከልጅቷ ተነጥሎ ሲሄድ ይታያል። ይህም ከሰው ሁሉ የተለየ ኃይል ያለው እውነተኛ ሰው ይሁን ወይም መልአክ እስካሁን የሚታወቅ ነገር የለም። ይህ ክስተት እኛ ከምናስበው በላይ ኃይል ያላቸው ሰዎች ሊኖሩ ይችላሉ ብለን እንድንጠይቅ የሚያደርግ ነው። ሶስተኛ፣ አልጋው ላይ የቆመው ጨቅላ ሕፃን። ሕፃናት በጣም የሚያሳሱ፣ የሚያጓጉ ልዩ ፍጥረት ናቸው። ሳቃቸው፣ እጆቻቸው፣ ትናንሽ ጣቶቻቸው ልብን ያሞቃሉ። ሕፃናት በእናቶቻቸው እቅፍ ሲሆኑ በጣም ደስተኛ ይሆናሉ። አሁን የማሳያችሁ ሕፃን ግን ከዚህ የተለየ ሳይሆን እንደማይቀር ትገምታላችሁ ብዬ አስባለሁ። ምናልባት ገና በእግሩ ለመቆም የሚያስችለው የዕድሜ ጣራ ላይ ያልደረሰ ሕፃን ይህንን በማድረጉ እጅግ ልትገረሙ ትችላላችሁ። ነገሩ እንዲህ ነው። በቪዲዮ ላይ እንደምትመለከቱት ቻክ እና ኬት የተባሉ ጥንዶች ኮነር የተባለ ሕፃን ልጅ አላቸው። ይህ ክስተት የተፈጠረው እንደ አውሮፓውያን አቆጣጠር በ2016 ዓ.ም ነበር። በአንድ ምሽት እንደተለመደው ልጃቸውን አስተኝተው ወደ መኝታ ቤታቸው ሄደዋል። ሌሊት ላይ የሕፃኑ የኮነር ለቅሶ የቀሰቀሳቸው ጥንዶቹ ኮነር ወደተኛበት ክፍል ያመራሉ። ከዛም የተለመደ የሕፃን ልጅ ለቅሶ መስሏቸው እንዲሁም የለበሰው ልብስ ምቾት የነሳው መስሏቸው እሱን ቀይረውለት ወደ መኝታቸው ያመራሉ። ነገር ግን በማግስቱ ጠዋት ተንቀሳቃሽ ምስሎችን ከሞግዚታቸው ሲመለከቱ ያዩትን ማመን አልቻሉም። በታላቅ ድንጋጤ ተዋጡ። በዚህ ቪዲዮ ላይ እንደምትመለከቱት ኮነር ለ22 ሰከንድ ያክል በአልጋው ጠርዝ ላይ ቆሞ ነበር። ያ ብቻ አልነበረም። ጩኸቱ ለየት ያለና እንግዳ ይመስላል። አይኖቹም በጨለማ ውስጥ ያበሩ ነበር። ይህ በጣም አስደንጋጭና ከዚህ በፊት አይተውትም ሰምተውትም የማያውቁት ክስተት ነበር። ኮነር ያለ ዕድሜው አልጋው ላይ ቆሞ ከማየታቸውም በላይ ከአይኑ የሚወጣው ብርሃን፣ በተጨማሪም የሚያወጣው ድምፅ በጣም የተለየና ያልተለመደ አይነት ድምፅ ነበር።
ሕፃኑ ኮነር ከተለመደው ውጭ የሆነ እንቅስቃሴ ነበር የሚያሳየው። ይህ ክስተት እስካሁን ድረስ እንቆቅልሽ ሆኗል። ኮነር ያሳየው ባህሪ ከየት የመነጨ እንደሆነ የሚታወቅ ነገር የለም። አራተኛ፣ ተነጥቆ የተወሰደው ድመት። እንደ አውሮፓውያን አቆጣጠር በ2019 ዓ.ም ሁለት ድመቶች በባለቤቶቻቸው በረንዳ ላይ ተቀምጠው የሚያሳይ ቪዲዮ ወጣ። በወቅቱ እጅግ አነጋጋሪ የሆነ፣ ብዙ ሰዎችን ያከራከረና ያመራመረ ቪዲዮ ነበር። በዚህ ቪዲዮ ላይ እንደሚታየው ከሁለቱ ድመቶች ውስጥ አንደኛዋ ፊቷን ወደ ቁጥቋጦ አዙራ፣ አንደኛው ደግሞ ወደ በረንዳው ፊቱን አዙሮ ቁጭ ብሏል። ነገር ግን አንድ አስደንጋጭ ነገር ከሆነ ቦታ ላይ እስኪፈጠር ድረስ ሁሉም ነገር የተረጋጋ ይመስል ነበር። በኋላ ላይ አንደኛው ድመት ከቁጥቋጦ ውስጥ የሆነ አስፈሪ ነገር ያየ ይመስላል። በዚህም ወደ ኋላ ሲያፈገፍግ ይታያል። ከዛም ፊቱን አዙሮ በፍጥነት ሲሮጥ ምን እንደሆነ ባይታወቅም ወደ ላይ ተነጥቆ ሲወሰድ በግልጽ ይታያል። ነጩም ድመት ፊቱን ወደ ቁጥቋጦ በማዞር ቢመለከትም የተለየ ነገር ያየ አይመስልም። ሮጦ የሄደው ድመት ግን ወዴት እንደገባ አይታወቅም። ይህ ክስተት ምን እንደሆነ እስከ ዛሬ ድረስ እንቆቅልሽ ሆኗል። ድመቱን ወደ አየር ነጥቆ የወሰደውና ከቁጥቋጦ ውስጥ የተመለከተው ነገር ምን እንደሆነ፣ ለምን ተረጋግቶ ከተቀመጠበት ቦታ ፈርቶ ወደ ኋላ በማፈግፈግ ለምን እንደሮጠ ምንም የሚታወቅ ነገር የለም። እየሮጠ እያለ ድንገት ወደ ላይ ተነጥቆ ሲወሰድ ብቻ ታይቷል። ምን እንደወሰደው ግን እስካሁን የተገኘ መረጃ የለም። ይህ ጉዳይ ሳይንሳዊ ማብራሪያ ሊኖረው ይችላል ወይስ ሌላ ነገር ይሆን የሚለውን በእርግጠኝነት ማወቅ አይቻልም። ነገር ግን ድመቱ አንድ የሆነ መንፈስ ማየቱንና ደንግጦ ሲሮጥ በመንፈስ ተነጥቆ መወሰዱን መገመት ይቻላል ሲሉ ባለቤቶቹ ተናግረዋል። አምስተኛ፣ በጫካ ውስጥ የታየው ልዩ ፍጥረት። ብዙዎቻችን ዞምቢን የምናውቀው በፊልም ሲሆን ተናካሽ እና ከአፉ ውስጥ ፈሳሽ ነገር የሚወጣ በጣም አስፈሪና አስደንጋጭ የሆነ ፍጡር ነው። ታዲያ ዞምቢን በፊልም ላይ ካልሆነ በስተቀር በእውን ይከሰታል ብሎ የሚያስብ ማንም የለም። ነገር ግን ቀጥሎ የማሳያችሁ ቪዲዮ ጥርጣሬ የሚያጭርና የዞምቢን ጉዳይ ብዙዎች ነቅተው እንዲከታተሉ ያደረገ ክስተት ነበር። ነገሩ የሆነው በአሜሪካዋ ቨርጂኒያ ግዛት ውስጥ ነው። በዚህ ግዛት በአንድ ጫካ ውስጥ አንድ እንግዳና ያልተለመደ ነገር በደህንነት ካሜራ ይታያል። ይህ ጉዳይ በጣም መነጋገሪያ ሆኖ የከረመ አስደንጋጭ ክስተት ነበር። እንደ አውሮፓውያን አቆጣጠር በ2012 ዓ.ም ላይ አንድ የተለየ ምስል መዘዋወር ይጀምራል። ታዲያ በምስሉ ላይ የታየው ነገር መንፈስ አሊያም ደግሞ ሌላ ነገር ሳይሆን ዞምቢ ነበር። በምስሉ ላይ እንደሚታየው ይህ ዞምቢ ከየት የመጣ እንደሆነ የሚታወቅ ነገር የለም። ይህ ክስተት የተፈጠረው ሌሊት ላይ በጫካ ውስጥ ነበር። በሩቅ ሲታይ የቆመ ዛፍ አይነት ቢመስልም ምስሉ በደንብ ቀርቦ ሲታይ ግን ያጎነበሰና ሰውነቱ የተበከለ የሚመስል እጅና እግር ያለው እንዲሁም ሰው የሚመስል ዞምቢ ነበር የሚታየው። ይህ ክስተት ያልተለመደ ቢሆንም የከተማው ነዋሪዎች ግን በአካባቢው ሞቶ የተቀበሩ ሰዎች በመንፈስ ሆነው የሚንቀሳቀሱበት መንገድ እንደሆነ ይገልጻሉ። አንዳንዶቹም አንድ ሰው አውቆ ያደረገው የሃሎዊን በዓል አከባበር ነው ይላሉ። ነገር ግን ብዙዎች በዚህ አይስማሙም። የሙት መንፈስ አሊያም ደግሞ ዞምቢ ሊሆን እንደሚችል ሀሳባቸውን ሰጥተዋል። ስድስተኛ፣ በራሱ የተንቀሳቀሰው ወንበር። ድንገት አጠገባችሁ ያለው ዕቃ ማንም ሳይነካው ቢንቀሳቀስ ወይም ደግሞ አጠገባችሁ የተቀመጠ ወንበር ድንገት ወደዛ ወደዚህ ሲንቀሳቀስ ብታዩ ምንድን ነው የሚሰማችሁ? ብዙዎች ሳልነካው ወደቀብኝ፣ እኔ እኮ አልነካሁትም፣ ግን ዝም ብሎ ከተቀመጠበት ወድቆ ተሰበረ እንላለን። አሁን የምነግራችሁ ክስተት ከዚህ ጋር የተገናኘ ነው። ነገሩ እንደዚህ ነው። ክስተቱ በአንድ የሁለተኛ ደረጃ ትምህርት ቤት ውስጥ የተፈጠረ ክስተት ሲሆን ይህም ምስል በአንድ ወቅት በ social media ላይ ተለቆ ብዙ ሰዎች የተረበሹበትና የብዙዎች መነጋገሪያ የሆነ ምስል ነበር። ተማሪዎቹ መብራት በበራበት ክፍል ውስጥ ተቀምጠው ነበር። ተማሪዎች እርስ በእርሳቸውም እየተጨዋወቱና እየተሳሳቁ ነበር። በመሃል ግን ድንገት የክፍሉ መብራት ይጠፋና የተወሰነ ሰዓት ጨለማ ከሆነ በኋላ የክፍሉ መብራት መልሶ ይበራል። መብራቱ ከበራ በኋላ ግን ተማሪዎቹ ያዩት ነገር እጅግ አስደንጋጭ ነበር። በክፍሉ ውስጥ ያለው ወንበር ብቻውን መንቀሳቀስና መዟዟር ጀመረ። እንደሚታየው ወንበሩ ላይ ማንም የተቀመጠበት የለም። ነገር ግን ወንበሩ ብቻውን ሲንቀሳቀስ በማየታቸው ተማሪዎቹ በጣም ተደናግጠዋል። ይህ ክስተት ምን ሊሆን እንደሚችል የተረዱት ነገር የለም። ምናልባት አንድ በአይን ያልታየ መንፈስ መጥቶ እያንቀሳቀሰው ሊሆን እንደሚችል ገምተዋል። ብዙ እንደዚህ አይነት ክስተት በአካል አይተው እንደማያውቁ፣ ነገር ግን በፊልም ላይ በተደጋጋሚ ማየታቸውን ገልጸዋል። ሰባተኛ፣ የሚንቀሳቀሰው አሻንጉሊት። አሻንጉሊት ሲያወራ ወይም በራሱ ሲንቀሳቀስ ማየት አስደንጋጭም ለአንዳንዶች አስቂኝም ሊሆን ይችላል። ነገር ግን ብዙዎች ይህ ሊሆን እንደሚችል በጭራሽ አይገምቱም።
የአሻንጉሊት ነገር ሲነሳ ወደ ሁላችንም አእምሮ የምትመጣው አናቤላ ናት። ከዚህ ጋር በተያያዘ አንድ ያልተለመደ ክስተት በማሳየቱ ታዋቂነትን ስላተረፈ አሻንጉሊት ላስቃኛችሁ። ይህ ክስተት ወደ ሁለተኛው የዓለም ጦርነት ታሪክ ይወስደናል። ከዚህ ቀደም በሰማነው ታሪክ በአናቤል እና ቻኪ በተሰኙ አሻንጉሊቶች ላይ በጣም አስደንጋጭ ታሪኮች ሰምተናል። ልክ እንደዛ ሁሉ ሚስተር ፍሪትስ በዓለም ላይ ካሉት በጣም ከሚያስጨንቁና ከሚያስፈሩ አሻንጉሊቶች ውስጥ አንዱ ሆኖ ከፍተኛውን ቦታ ለመያዝ ችሏል። ሚስተር ፍሪትስ የተገኘው የሁለተኛውን የዓለም ጦርነት ከሚያስታውስ ቤት ነው። ሆሊውድ እንደ ቻኪና አናቤላ ያሉ አስቀያሚ አሻንጉሊቶችን ታሪካቸውን ወስዶ እንደ አስፈሪ ምስሎች በማድረግ ቢጠቀማቸውም ስለ ሚስተር ፍሪትስ ግን ብዙም የሚታወቅ ነገር የለም። ይህ አሻንጉሊት አስፈሪ የኋላ ታሪክ አለው። በዩናይትድ ኪንግደም ውስጥ አንዳንድ በጣም ያልተለመዱ የተለያዩ መሳሪያዎችና ቁሳቁሶች በማይክል የግል ቤት ውስጥ ይገኛሉ። ከነዛ ውስጥ አንዱ የሚስተር ፍሪትስ አነጋጋሪ አሻንጉሊት ነው። ከሁለተኛው የዓለም ጦርነት የመጣ አንድ ዘግናኝ አሻንጉሊት በአንድ ቤት ውስጥ አፉን ከፍቶ ሲንቀሳቀስ ታይቷል። አብዛኞቹ horror ፊልሞች አይኖቻቸውን የሚገለብጡና የሚንቀሳቀሱ አሻንጉሊቶችን የሚያሳትፉ ናቸው። ማይክል በሁለተኛው የዓለም ጦርነት ላይ ከነበረ ቤት ይህንን አሻንጉሊት ወደ ቤት ሲያመጣው ምንም የተለየ ነገር አላየበትም ነበር። ነገር ግን ከተወሰኑ ጊዜያቶች በኋላ እንግዳ ነገሮች መከሰት ሲጀምሩ ማይክል ግራ መጋባቱ አልቀረም። ይህ ሚስተር ፍሪትስ እየተባለ የሚጠራው አሻንጉሊት የፊቱ ገጽታ በጣም አስፈሪና አስደንጋጭ ሲሆን በተቀመጠበት የመስታወት መቀመጫ ውስጥ ዘንግ ላይ ተሰክቶ ጭንቅላቱ ብቻ የሚታይ ሲሆን ድንገት አይኑን ሲጨፍንና ሲገልጥ እንዲሁም አፉን በመክፈት ሲንቀሳቀስ ታይቷል። በዚህም የተነሳ አሻንጉሊቱ ያለበት የመስታወት ሳጥን እንዲታሸግ ተደርጓል። ይህ ክስተት የተፈጠረው በምን ምክንያትና እንዴት እንደሆነ እስካሁን የሚታወቅ ነገር የለም። ስምንተኛ፣ የሚማታው መንፈስ። ብዙ ጊዜ ድመቶች ለሰው የማይታዩ ነገሮችን የማየት አቅም እንዳላቸው ይነገራል። በተለይ ደግሞ ድመቶች መንፈስ የማየት እድላቸው በጣም ሰፊ እንደሆነ ይነገራል። አንዳንድ ድመቶች በምሽት ሰዓት የሚያሳዩት ባህሪም የተለየ የሚሆንበት አጋጣሚ አለ። ያልተለመደ ድንጋጤ፣ ያልተለመደ መዋከብ ያሳያሉ። ታዲያ ምን ቢገጥማቸው አሊያም ደግሞ ምን የተለየ ነገር ቢያስተውሉ ነው እንደዚህ የሚሆኑት የሚለው ለብዙዎች እንቆቅልሽ ነው። ይህ የሆነው እንደ አውሮፓውያን አቆጣጠር በ2021 የመጀመሪያው ወር ላይ ነበር። ነገሩ እንዲህ ነው። በቪዲዮ ላይ እንደምታዩት በአንድ ምሽት ሶስት ድመቶች ብቻቸውን በክፍል ውስጥ ተቀምጠዋል። ታዲያ ድንገት አንደኛዋ ድመት በአይን የማይታይ ነገር ትመታለች። በዚህ ጊዜ ድመቷ ደንግጣ እየዘለለች ሮጣ ስትወጣ ይታያል። ምን እንዳየች ባይታወቅም ቆም ብላ የተወሰነ ካየች በኋላ በሆነ ነገር ተመታ በድንጋጤ ስትወጣ ይታያል። ድመቷን የመታት ነገር ወይም ያስደነገጣት ነገር ምን እንደሆነ በግልጽ የሚታወቅ ነገር የለም። ነገር ግን አንዳንዶች ምንም የተለየ ነገር አልተፈጠረም፣ የድመቶች ባህሪ ነው ይላሉ። ሌሎች ደግሞ በአንጻሩ የማይታይ መንፈስ በእግሩ ረግጧታል ወይም ደግሞ አስደንግጧታል ይላሉ። ሳብሪና የተሰኘችው የድመቶቹ አሳዳጊ በድመቶቹ ላይ ምንም የከፋ ነገር እንዳልተፈጠረ ተናግራለች። ዘጠነኛ፣ ጨርቅ ለባሹ መንፈስ። በብዙ ፊልሞች ላይ መንፈስ በሚመስል መልኩ የተለያየ አይነት ጭንብል አድርገው ራሳቸውን ደብቀው በጫካ ውስጥ የሚንቀሳቀሱ ሰዎችን አይተናል። በሃሎዊን ዝግጅት ላይም አስፈሪ ጭንብሎችንና አስፈሪ ልብሶችን ለብሰው በዓሉን የሚያከብሩ ሰዎችን አይተናል። ብዙዎች ራሳቸውን በሜካፕ ወደ አስፈሪ ፍጡርነት በመቀየር ሃሎዊንን ያከብራሉ። በፊልም ላይም ብዙ ተመልክተናል። እንግዲህ ከዚህ ቀጥሎ የማሳያችሁ ከዚሁ ጋር የተገናኘ ጉዳይ ሲሆን ክስተቱ ግን እውነተኛ መሆን አለመሆኑን እስካሁን ድረስ የሚታወቅ ነገር የለም። እንደ አውሮፓውያን አቆጣጠር በ2012 ዓ.ም በአሜሪካዋ ዊስኮንሲን ግዛት በአንድ ጫካ ውስጥ አንድ አስደንጋጭ ፎቶ ታየ። በደህንነት ካሜራ የተቀረጸ ነው የተባለው ይህ ፎቶ በሰዓቱ በጣም አስደንጋጭ ሆኖ ነበር። በዚህ ምስል ላይ እንደሚታየው አንድ በሰውነቱ ላይ የሆነ ልብስ የሚመስል ካባ መሰል ነገር የደረበ ሰው መሰል ፍጥረት ቆሞ ይታያል። ይህ ምንነቱ ያልታወቀው ፍጥረት በጨለማ ውስጥ ሲጓዝ ይታያል። ምናልባትም በጨለማ የሚንቀሳቀስ መንፈስ ሊሆን ይችላል የሚል ግምት የሰጡ ብዙዎች ናቸው። አንዳንዶቹም ራሱን ሸፍኖ የሚንቀሳቀስ ሌባ እንደሆነ ያስባሉ። አንዳንዶች ደግሞ ዞምቢ ይሆናል በማለት ግምታቸውን አስቀምጠዋል። ነገር ግን ከዚህ ፎቶ በስተጀርባ ያለው ነገር ምን እንደሆነ የሚታወቅ ነገር የለም። እናንተስ ምን ሊሆን ይችላል ብላችሁ ትገምታላችሁ? ሐሳባችሁን ጻፉልኝ። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በቪዲዮ ላይ ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።